የድንግል ማርያም ልጅ ኢየሱስ ክርስቶስ ቃል ሲናገር ብላቴናው ተፈውሷል፣ የመቶ አለቃው። ዛሬም ቃል ሲናገር በውስጣችን የተበላሸው ነገር እንዲስተካከል ቅዱስ ፈቃዱ ይሁንልን። አሜን።
ትሞታለህና ቤትህን አስተካክል። በሄኖክ ኃይሌ። ንጉሥ ሕዝቅያስ በጠና ታሞ ተኝቷል። ነቢዩ ኢሳይያስ ሊጠይቀው መጣ። ሆኖም እንደ ልማዱ እግዚአብሔር ይማርህ አላለውም። ለጆሮ የሚከብድ ቃል ጥሎበት ወጣ። ትሞታለህና ቤትህን አስተካክል። ነቢዩ ይህን ብሎት ከወጣ በኋላ ሕዝቅያስ ወደ ግድግዳው ዞሮ ስቅስቅ ብሎ አለቀሰ። አምላኩ በንግግር ብዛት የሚሰማ አምላክ አይደለምና ፊቱን ወደ መቅደሱ አቅጣጫ አዙሮ አለቀሰ። ከጥቂት ደቂቃ በኋላ ነቢዩ ኢሳይያስ ሌላ መልእክተኛ ይዞ ተመለሰ። እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ፣ በዕድሜህ ላይ 15 ዓመት እጨምራለሁ። ሕዝቅያስ ቤትህን አስተካክል ከተባለ በኋላም ፊቱን አዙሮ ከማልቀስ በቀር ምንም አላደረገም። ሕዝቅያስ ሆይ ከአልጋ ሳትወርድ ያስተካከልከውን ቤት ምን አይነት ቤት ነው? ለባሪያዎችስ መመሪያ ሳትሰጥ የምታስተካክለው ቤትስ እንዴት ያለ ነው? በደቂቃዎች ውስጥ ትሞታለህ ከተባልክም በኋላ 15 ዓመት ያስጨመረልህን ምን አይነት ማስተካከያ አድርገህ ነው? ለእኛም ንገረንና ዕድሜያችንን እናስጨምር። ሕዝቅያስ ከአልጋው ሳይነሳ ያስተካከለው ቤቱ ልቡ ነበር። ልብህን ካስተካከልክ ቤትህ ይስተካከላል። እግዚአብሔር እንደሆን ትሞታለህ ቢልህም መሞትህን አይፈልግም። እርሱ ከኃጢአት እንጂ ካንተ ጋር ጸብ የለውም። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱስ ይመለስና በሕይወት ይኖር ዘንድ አይደለምን? እርሱ ትሞታለህ የሚለው መኖርህን ፈልጎ ነው። አንዴ ብያለሁ ብሎ አይጨክንብህም። በንስሐ ተመለስ እንጂ ምሬአለሁ ለማለት ይቸኩላል። አሁን ትሞታለህ ብዬው አሁን ትድናለህ ብለው ይንቀኛል ሳይል ተመልሶ ይምርሃል። ኃጢአትህንም ወደ ጥልቁ ይጥለዋል። በጎ እንድትሰራም ዕድሜ ይጨምርልሃል። አንተ ብቻ ተመለስና አሁኑኑ ንስሐ ግባ። ከበደል አልጋ ጋር ያጣበቀን ፈተናም ድል መንሻ ጊዜው አሁን ነው። ሕዝቅያስ በደቂቃ እንባ ምሕረት አግኝቶ ዕድሜ ካስጨመረ በአብይ ጾም ሙሉ የሚያለቅስ ምን ያህል ዕድሜ ያገኝ ይሆን? ወዳጄ አንተም ተነስና በዚህ ወር ቤትህን አስተካክል። እንደ ሕዝቅያስ ፈጣሪህ ይጠብቅሃል። የተቀየምከውን ይቅር በል፣ የበደልከውን ካስ፣ የሚበቀልህን የማይተኛ ጠላትን ዲያብሎስን ተበቀለው። የአብይ ጾም የወንጌል ምንባብ ስለ ዲያብሎስ ፈተና ሦስቱ ወንጌላት የተናገሩትን ስናስታውስ ሶስት አይነት ጥቅሶች እናገኛለን። 40 ቀን ከዲያብሎስ ተፈተነ። የሉቃስ ወንጌል ምዕራፍ 4 ከቁጥር 2። በምድረ በዳ ከሰይጣን እየተፈተነ 40 ቀን ሰነበተ። የማርቆስ ወንጌል ምዕራፍ 1 ከቁጥር 13 የሚሉት ቃላት ጌታችን 40ውን ቀን መፈተኑን ያሳያል። 40 ቀንና 40 ሌሊት ከጦመ በኋላ ተራበ፣ ፈታኝም ቀርቦ እንዲህ አለው ይላል የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 የሚለው ደግሞ ከጾሙም በኋላ የቀረቡለትን ሶስት ፈተናዎች የሚያሳይ ነው። ሶስተኛው ጥቅስ ደግሞ ከተፈተነም በኋላ ያለው ሲሆን ዲያብሎስ ፈተናውን ሁሉ ከጨረሰም በኋላ እስከ ጊዜው ከእርሱ ተለየ። የሉቃስ ወንጌል ምዕራፍ 4 ከቁጥር 13። ዲያብሎስ ፈተናውን ሁሉ ከጨረሰም በኋላ እስከ ጊዜው ከእርሱ ተለየ። የሉቃስ ወንጌል ምዕራፍ 4 ከቁጥር 13። የዲያብሎስ ፈተና ቢጨርስም የሚተወው ለጊዜው እንጂ መፈተኑን አያቆምም። የዲያብሎስ ፈተና ስልቱን ይቀያይራል እንጂ ይቀጥላል። አብይ ጾምም ዲያብሎስን ድል የተደረገበት የጦር አውድማ ነው። በዚህ ወራት ድል ያላደረግነውን ፈተና በሌላ ጊዜ አናደርገውም። ሰነፍ ገበሬ በሰኔ ይሞታል እንደሚባለው በአብይ ጾም የተኛ ክርስቲያን መቼውም አይነቃም። ከነስሙ ሁዳዴ ወይም ሰፊ እርሻ የምንለው ይህ ጾም ለነፍሳችን ብዙ ዘር የምንዘራበት፣ አጋንንትን መድረሻ የሚያጡበት ጾም ነው። በአብይ ጾም ያልተገራ አንደበት መቼውም አይገራም። በአብይ ጾም ያልተፈወሰ ቂምም መቼውም አይፈወስም። ጌታችን በወንጌል አንዴ ወደ እሳት አንዴ ወደ ውሃ የሚጥል ጋኔልን ያለበት ልጅ ሲፈውሰው ይህ አይነቱን ጋኔል ያለ ጾምና ጸሎት አይወጣም ብሎ ነበር። ሀገራችንን አንዴ ወደ እሳት አንዴ ወደ ውሃ የሚጥላትን የጥላቻ ጋኔልን ያለ ጾምና ጸሎት አይወጣም። ወዳጄ ከቁስሌ የምትፈወሰው ወር እንደደረሰ ወቅ። አንተስ ብትሆን ልትላቀቀው እየፈለክ ያቃተህን ክፉ ልማድ የለብህምን? እንደ ቅዱስ ጳውሎስ የምፈልገውን መልካም ነገር አላደርግም፣ የማልፈልገውን ክፉ ነገር አደርጋለሁ። ምንኛ ጎስቋላ፣ ለዚህ ለሞት የተሰጠ ሰውነት ማን ያድነኛል ብሎ ምርር እንድትል ያደረገን ኃጢአት የለምን? እንግዲያውስ እወቅ፣ ይህ አይነቱ ያለ ጾምና ጸሎት አይወጣም። ይህ ጾም ቁስል የሚሽርበት ጾም ነው። ይህ ጾም ሸክም ማራገፊያ ጾም ነው። እንደ ሕዝቅያስ በዚህ ወር ቤትህን በንስሐ አስተካክል።